ኢትዮጵያ ነገ በዱባይ ትደምቃለች። ምክንያቱም 192 ሀገራት እየተሳተፉበት ባለው በዱባይ 2020 ኤክስፖ ነገ የኢትዮጵያ ቀን ነው። ሚሊዮኖች በጎበኙት በዱባይ 2020 ኤክስፖ ላይ እየተሳተፉ ያሉ ሀገራት ሁሉ የእያንዳንዳቸው ብሔራዊ ቀን ተከብሯል። ብዙዎቹ በዱባይ ኤክስፖ ብሔራዊ ቀናቸውን ሲያከብሩ የመረጡት የተመሰረቱበትን አሊያም ከቅኝ ግዛት ነፃ የወጡበትን ዕለት ነው። የኢትዮጵያ ብሔራዊ ቀን ግን ከሁሉም የተለየ ሆኗል።
የአድዋ ድልን ነው የኢትዮጵያ ብሔራዊ ቀን እንደ ኢትዮጵያ ብሔራዊ ቀን ተደርጎ በኤክስፖ መንደር ውስጥ እንዲከበር የወሰንነው። ምክንያቱም የአድዋ ድል ቅኝ ገዢዎች ኢትዮጵያን በቅኝ ለመያዝ አሰብስበው መጥተው፣ እስከ አፍንጫው የታጠቀ ዘመናዊ ጦር ይዘው መጥተው በኢትዮጵያ ገበሬ ሰራዊት ተሸንፈው የወጡበትና ኢትዮጵያ የነጻነት አርማ መሆኗን፣ ኢትዮጵያ ሕዝብ ደግሞ ለነጻነቱ ተጋዳይ መሆኑን ያረጋገጡበት፣ በዚህም የኢትዮጵያን ነጻነት ያስቀጠሉበት ቀን በመሆኑ መጋቢት 23 የኢትዮጵያ ብሔራዊ ቀን ነው።
በዱባይ ኤክስፖ ኢትዮጵያ ታሪኳን፣ ባህሏን፣ የተፈጥሮ ሀብቷንና የመልማት አቅሟን ለዓለም አሳይታለች። ጥንታዊነትን በልኩ ይዞ በኤክስፖ ክፍት የሆነው የኢትዮጵያ እልፍኝ ዓለም ከኢትዮጵያ ባለፈ ራሱን እንዲመለከትም አድርጓል።
"We are as old as the time itself" ነው የምለው slogan ኣችን። እኛ ዘመን ከተፈጠረበት ጊዜ ጀምሮ ያለን ህዝቦች ነን። ረዥም እድሜ ያለን፣ የጊዜን ያህል እድሜ ያለን ህዝቦች ነን የሚል መልእክት ነው የተላለፈው። ይህንን በጣም ይደነቃሉ። ማስረጃዎች አሉን። ከሺህ ዓመታት በፊት የገንዘብ ተጠቃሚዎች መሆናችንን የሚያሳዩ ብርና የወርቅ ሳንቲሞች exhibit ተደርገዋል። ጥንታዊ ቅዱሳን መጻሕፍት፣ ቅዱስ ቁርአን ጥንታዊው በእጅ የተጻፈ፣ እንዲሁም መጽሐፍ ቅዱስ፣ የተለያዩ መጽሐፍ ቅዱስ version ኖች ጥንታውያን ሆኑ ቀርበዋል በ exhibit ነት በማስረጃ። ኢትዮጵያ የቴክኖሎጂ መነሻ መሆኗንም፣ ጥንታዊ ሰው በኢትዮጵያ ውስጥ በድንጋይ መሳሪያዎች መጠቀም መጀመሩ፣ የቴክኖሎጂ ፍላጎት፣ ስልጣኔ ፍላጎት በኢትዮጵያ መጀመሩን የሚያሳይ መሆኑን።
በታሪክ ብዙ ቁጥር ያላቸውን ጎብኚዎች ካሳተፉ ኤክስፖዎች መካከል አንደኛው በሆነው በዱባይ 20 ኤክስፖ ኢትዮጵያ የጎብኚዎችን ቀልብ ከሳቡ ሀገራት መካከል አንዷ ሆናለች። በዚያ በትንሿ እልፍኝ የኢትዮጵያዊነት ውበት ለዓለም ባለፉት ወራት እየታየ ዛሬን ደርሷል። የኢትዮጵያን ደጃፍ የረገጠም ቡና ሳይቀምስ አይሄድም ተብሏል።
በቡና አቀራረብ ስነ ስርዓት ታጅቦና ደምቆ ሲቀርብና ሲቀምሱት እጅግ በጣም ነው የሚደነቁት። ስለዚህ ኤክስፖችን በጣም የደመቀ organic የሆነ ኤክስፖ ነው። በራሱ ተፈጥሮን ይዞ የቀረበ pavilion ነው እና በኢትዮጵያ pavilion በአቀራረባችን ጎብኚዎች እጅግ በጣም ነው የሚደነቁት።
የዱባይ 2020 ኤክስፖ ሊጠናቀቅ አሁን ከወር ያልበለጠ ጊዜ ብቻ ነው የቀረው። ታዲያ ኢትዮጵያ በዚህ ኤክስፖ የተፈጠረውን እድል ምን ያህል ተጠቅማለች ስንል ጠይቀናል።
ብዙ ባለሀብቶች በሀገራችን invest ለማድረግ ፍላጎት አሳይተዋል። ብዙ ቱሪስቶችም ኢትዮጵያን ለመጎብኘት ፍላጎት እንዳላቸው አረጋግጠውልናል። እስካሁን ባለፉት 4 ወራት 5 ወራት ውስጥ ሁለት ያህል የ business forum ኦችን በማዘጋጀት በርከት ያሉ የተባበሩት አረብ ኤሚሬቶችን ባለሀብቶች በመጋበዝ ያለንን እምቅ ሀብት ከኢንቨስትመንትም ሆነ ከንግድ አንጻር ያለንን opportunity በመግለጽ በማብራራት ብዛት ያላቸው ሰዎች ወደ ኢትዮጵያ መጥተው invest ለማድረግ ወይም ደግሞ የኢትዮጵያን ምርቶች ለመግዛት ፍላጎት እንዳላቸው አሳይተውናል። እጅግ በጣም ውጤታማ ነበር ለማለት ይቻላል።